ወላሂ ፉፉዬ እንዴት ፍቅርን ትረጃለሽ? ለምን እሱ እውነት አይናገርም? ለሷ ልጅ ብቻ ለምን ይናገራል? ሌላውስ ራቁቷ አስቀርቶ አንድም ነገር የለፋችበትን እንግዲህ comment ኡ ነው። እኛ እንዲታረቁ ነው የምንፈልገው፣ ግን ለምን አማራጭ ያቀርብላታል? ነገር ግን አይገርምም እውነት ለሁም መታረቅ አይቀርም። በሀቅ ሲሆን ነው ካፈቀራት እሱ ለሷ ያቀረበው ጥያቄ እስቲ እሱ ያድርገው። እንግዲህ ትላንትና በሰራሁት ቪዲዮ ላይ ነው ይሄ comment እየተጻፈው። ይሄንን መርጬ አውጥቼ ነው። By the way ምን አለ ፉፉ እኮ ምንም ያለ ነገር የለም። እና ደግሞ እኔ ፉፉንም አላልኩም ፍቅርንም አላልኩም። ምክንያቱም ሁለት አባቱ በሌለበት መፍረድ ጥሩ አይደለም። ያኔ እሱ የሚናገረውን ስንሰማ በጣም ልባችንን ይነካል፣ እሷ የምትናገረውን ስንሰማ ደግሞ ስለዚህ የሁለቱም እያለቃቀሱ ስለሆነ ለማናቸው መፍረድ አንችልም። በመሀላቸው ፈጣሪ አለ፣ እሱ ይፍረዳቸው። So እኛ ምንም ማድረግ አንችልም። ከቻለን ፍትሃዊ ሆነን መስራት፣ ዱዓ እናደርግላቸው፣ ጸሎት እናደርግላቸው። በተረፈው ግን እኛ ምንም ማድረግ መፍትሄ የለንም። መፍትሄው አላህ ጋ ነው። አላህ መፍትሄውን ያምጣላቸው ማለት ነው። ስለዚህ አንዳንድ ሰዎች በ comment ም ሆነ በእንትንም ስትሰሩ በቃ ያኔ take care አድርጉበት። ዝም ብላችሁ የመጣላችሁን አታውሩ። ምክንያቱም ነገ እነሱ ይታረቃሉ፣ ግን እናንተ በሰራችሁት ነገር ታፍሩበታላችሁ። So ከምትሰሩት ነገር ከምታወሩት ነገር ተጠንቀቁ ማለት ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ውድ ቤተሰቦቼ ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ አርፍጃለሁ፣ በጣም ይቅርታ ማለት ነው። አልተመቻቸልኝም ነበረ፣ ትንሽ ረፍዷል። ሰዓቴ አይደለም by the way። እንግዲህ ቢረፍድም ያው መስራት ስላለብኝ መጥቻለሁ። ባላችሁበት አላህ ይጠብቃችሁ። ሰላምን፣ ፍቅርን፣ አንድነትን አብዝቼ ተመኘውላችሁ። ለቻናሌ አዲስ ሆናችሁ share፣ like ያደረጋችሁ አበረታቱኝ ማለት ነው። ትንሽ ቻናሌ አሁን ላይ ያለበት ምንም አይልም፣ ብቻ ከጎኔ እንድትሆኑ ፈልጋለሁ። ከአላህ በታች ያላችሁኝ እናንተ ናችሁ። እጅጉን አመሰግናችኋለሁ። Anyways ፉፉና ፍቅር ላይ ነው comment ኦችን እያነበብኩ ነበረ። ብዙዎቻችሁ title ብቻ አይታችሁ፣ thumbnail እና title አይታችሁ ቪዲዮን ሳትረዱ ውስጥ ድረስ ሳትሰሙ የምትኮምቱ አላችሁ። ምክንያቱም title ኡና ቪዲዮ ላይገናኝ ይችላል። Title ኡ ሌላ ሆኖ ውስጥ ላይ የሚነገረው ቁም ነገር ሊኖረው ይችላል። ያ ስለሆነ title ብቻ አይታችሁ ከምታወሩ ውስጥ ገብታችሁ ቪዲዮውን ብታዳምጡ የቪዲዮውን ፍሬ ነገር ሰምታችሁ መኮመት ትችላላችሁ ማለት ነው። ወይም ደግሞ ገባ ብላችሁ መስማት፣ መሀል ላይ የሚወራው ነገር ቁም ነገር ነው። ምናልባት መጀመሪያ ላይ የሆነ ነገር ልትሰሙ intro ውን ሰምታችሁ ልትጽፉ ትችላላችሁ። ያ ስለሆነ ገባ ብላችሁ ሰምታችሁ comment ጻፉ ማለት ነው። ምክንያቱም አንዳንዴ እኔም ጋር ያለ ነው፣ ሳንሰማ የመጀመሪያውን ሰምተን በጣም ተናደን ምንሰጠው comment አለ። ከዛ በኋላ ስንሰማው ግን ብዙ ጊዜ እንትን እንላለን፣ ወይ እኔ ነኝ እንዲህ ምናምን እንላለን። ያኔ በቃ መሀል ላይ ገብተን መስማት አለብን ቪዲዮውን ማለት ነው። ብቻ title ኡን አይተን የምንሳደብ ሰዎች አለን። አላህ ሂዳያ ይስጠን ለሁላችንም። So that እንግዲህ ፉፉና ፍቅር ደግሞ አይለያዩም። ብዙ ጊዜ ሰው ሲጣላ በቃ ብዙ ነገር ሲፈጠር እኛ እንንቦጫቦጫለን፣ አንዱን ጎኑ ደግፈን እናወራለን ምናምን ነገር፣ ግን የተጎዳውን የተበደለውን ፈጣሪ ብቻ ነው የሚያውቀው። መሀል ላይ ያለው እሱ ብቻ ነው። So እኛ ዛሬ ፍቅርን ስለወደድናት እሱን ስለወደድነው ብቻ የምናወራው አይደለም። አላህ መሀላቸው ላይ ያለ so ስለዚህ እነሱ ያውቁታልም፣ እንደገና ደግሞ አላህም አለበት። ያ ስለሆነ እኛ ደግሞ አላህ እርቁን እንዲያወርድላቸው በቻልነው ያክል ዱዓና ጸሎት እናደርግላቸው ባይ ነኝ። Anyways ፉፉ እዚህ ጋር ምንም ያለው ነገር የለም። ያው በጎንሽ በዙሪያሽ ላይ ዛሬ ላይ ብዙ ሰዎች ሆይ ሆይ ሊሉሽ ይችላሉ። መታረቃችን አይቀርም፣ ስንታረቅ እነዛ ሰዎች ያፍራሉ ነው ያለው። ይሄ ትክክል ነው፣ ማይካድ ነገር ነው። ዛሬ ላይ comment ላይም ጠንካራ ነሽ ትችያለሽ እያላችኋት ነበረ። ትችላለች፣ እሱም ይችላል፣ ወንድ ነው። ስለዚህ እንደዛ ሳይሆን ያለብን ለየብቻቸው ሳይሆን ማበረታት አለብን፣ አንድ ላይ እንዲሆኑ ነው። ምክንያቱም ብዙዎቻችሁ አንድ ጎንን ብቻ ደግፋችሁ ትሳደባላችሁ ሳይሆን ፍቅርም ትችላለች። Of course መስራት የምትችል ልጅ ናት፣ ገና ልጅ ናት። ሰው አግብቶ ስለወለደ አይደለም እና ብዙ ነገር መስራት ትችላለች። ፉፉም ደግሞ ገና ልጅ ነው፣ ወጣት ነው፣ ብዙ ነገሮችን መስራት ይችላል፣ ጀግና ነው እሱም። ስለዚህ እንደዛ ከተባለ ማለት ነው ግን በቃ እንደነበሩ እንዳማረባቸው አብሮ እንዲሆኑ የምንችለውን ነገር ዱዓ እናደርግላቸው፣ ጸሎት እናደርግላቸው። በተረፈው ፈጣሪ ብሎ ከለያቸው የእሱን በሱ ስራ መግባት አንችልም። ግን ያልሆነ ነገር ከማውራታችን፣ ማይሆን ነገር ከመቀበጠራችን፣ ቪዲዮአችን እይታ እንዲያገኝ ብለን ማይሆን አንድን ሰው ስለሰደብን ብቻ ምንም ትርጉም የለውም። ነገ እናፍርበታለን በምንሰራው ስራ ማለት ነው። ስለዚህ እነሱ ይታረቃሉ። ሰው የተጣላ ሁሉ ተለያይቶ አይቀርም። ስለዚህ ማይሆን ነገር አትስሩ ማለት ነው። ለእይታ ብላችሁ ፉፉን መዘቅዘቅ፣ ፉፉን መስደብ፣ የእሱን subscribe ማንሳት why take care አድርጉ። እንደገና ደግሞ ፍቅርንም መስደብ፣ መዘቅዘቅ፣ የእሷን subscribe ማንሳት ላ አይሆንም፣ ትርጉም የለውም። ባዶዋን ነው፣ ራቁቷን ነው የለቀቃት። ስልኳን ይስጣት፣ ዩቲዩባን ይስጣት። እሱ እኮ ቀቅሎ አይበላውም። ዩቲዩባን እኮ ይሰጣታል። ቢለያዩ ራሱ ዩቲዩባ ሀቋ ነው፣ ትወስዳለች። ስልኳን አይወስድባትም። ግን እሱ የያዘበትም ሀቅ ሊኖረው ይችላል። ስለዚህ በሁለት ሰዎች መሀል ገብተን ሚዛናዊ ሆነን ማውራት ከቻለን እንጂ በአንድ ጎን ብቻ ሆነን ማውራት ጥሩ አይደለም፣ ለራሳችንም ተገቢ አይደለም ማለት ነው። Anyways ከቻላችሁ መሀል ላይ ሆናችሁ ፍረዱ፣ ካልሆነ ደግሞ ዝም በሉ። ዝም ያለ ነጃ ወጣ ብሏሉ ረሱል ሰለላሁ ዐለይሂ ወሰለም። ሰሉ አላ ረሱል። በቪዲዮአችን መሀል አንዳንድ ጥሩ ነገር ማውራት አለብን። እና ለማንኛውም ውድና የተከበራችሁ የኔ ቤተሰቦች፣ እንቁ ቤተሰቦች፣ ብርቅዬ ቤተሰቦች፣ የዛሬ ልጆች፣ የነገ ፍሬዎች፣ የነገ አበባዎች፣ አበረታቱኝ፣ subscribe አድርጉኝ please፣ ወላሂ subscribe አድርጉኝ። እንዴ እስከ መቼ ነው እኔ subscribe ልመና? ጉድ እኮ ነው። ሰላማዊ ሰልፍ መውጣት ነው የቀረኝ። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ ተመኘሁላችሁ። ባላችሁበት የአላህ ሰላም አይለያችሁ። ረፍዶ አልኩ፣ እንቅልፍ የመጣ መሰለኝ። ሰላም፣ ፍቅር፣ አንድነት አብዝቼ ተመኘሁላችሁ። ባላችሁበት አላህ ይጠብቃችሁ። የተጣሉትን አላህ ያስታርቃቸው። የታመሙትን አላህ አፊያ ያድርጋቸው። የተቸገሩትን አላህ ይፈርጃቸው። የተራቡትንም አላህ ርዝቁን ሰፊውን ርዝቅ ይስጣቸው። የሰው እጅ አታሳይን፣ የሰው ደጅ አታስቆመን። የአንተ ባሪያ እንጂ የሰው ባሪያ አታደርገን። አላህ ለተቸገረ ሁሉ ፈረጁን ቅርብ ያርግለት። ያ ረቢ አላህ ልጅ አጥቶ በልጅ ለሚሰቃዩት አላህ ሳሊሁን መንታውን ልጅ ይስጣቸው። ትዳራችሁን አላህ ያሳምርላችሁ። እኛንም ከሀራም ነገር አላህ ይጠብቀን። የራሳችን ህይወት ምንመራበትን ጊዜ ቅርብ ያርግልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ሳልህ የሆነውን ትዳር ሰጥቶን ሳልህ አድርጎን ደስተኛ ሆነን ለመኖር ያብቃን ማለት ነው። ለሁላችሁ የምትመኙትን አላህ ማልቶ አሳክቶ ይስጣችሁ። ካሰባችሁ ድረሱ፣ ህልማችሁ ይሳካ። ደስተኛውን ህይወት አላህ ይስጣችሁ። በሰው ሀገር አላህ አያንከራታችሁ። ዱንያ አትሞላም። አላህ ሙሉ ያርግላችሁ ህይወታችሁን ኢንሻአላህ። አትንከራተቱ። አርፋችሁ የምትበሉበትን ጊዜ አላህ ቅርብ ያደርግላችሁ። ሰላም፣ ፍቅር፣ አንድነት ለእናንተ ይሁን። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም እዝነት ረድኤት በእናንተ ላይ ይሁን። Share፣ like፣ subscribe ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አመሰግናለሁ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ። Bye bye።